እዚህ ባይኖር ኖሮ በቃ ውሃ በልቶናል፣ እኛ እርግጠኛ ነኝ። እና በጣም ነው የምናመሰግነው።
መልካምነት ለራስ ነው እና ጥሩም ሰራን መጥፎም ሰራን ነገ ከነገ ወዲያ ባላሰብነው ባልጠበቅነው መንገድ ዋጋችን እናገኛለን። እና አሁን ያንን የተረዳውበት መንገድ ያው በጣም ደስ ይላል። በመጀመሪያ አብርሽና ሩታ ወደ ሀገራቸው ሊመለሱ ነው። ሰላማችሁ ይብዛልኝ። እንዴት ቆያችሁኝ ውድ የቻናሌ ቤተሰቦች? እና እናንተ መልካም ስለሆናችሁ ነው ብዬ ነው የማስበው። የምር እንደዚህ አይነት መልካም ሰው ያገኛችሁት በሄዳችሁበት የማታውቁት ሀገር ነው የሄዳችሁት፣ ጭራሽ የማታውቁት ሰፈር ነው የሄዳችሁት እና ርቃችኋል፣ በጣም ርቃችኋል። ልጁም ሲናገር እንደሰማሁት ካነጋገሩ ወደ የድሬዳዋ ልጅ ነው እና ከቡታጅራ እንግዲህ ድሬዳዋ ይርቃል፣ ርቀት አለው ግን በቃ የማታውቁት ሀገር ነው የሄዳችሁት በአጠቃላይ። እና እንደዚህ አይነት መልካም ሰው ማለት ሰው አንዳንዴ ደስተኛ ስትሆኑ የምሬን ነው ምላችሁ እና በጣም ብዙ የሚከባችሁ ሰው አለ። በቃ ደስተኛ ስትሆኑ ስታገኙ ምናምን ምናምን በጣም ብዙ ሰዎች አጠገባችሁ ሊሆኑ ይችላሉ፣ አለውላችሁ ሊላችሁ ይችላል። እና በተቸገራችሁ ባጣችሁ ሰው ባስፈለጋችሁ ጊዜ ግን የሚቆዩት በጣም ውስንና መልካም ሰዎች ናቸው። እና አንዳንዴ ችግር የማጣሪያ ወንፊት ነች ይባላል እና በተቸገራችሁ ጊዜ ሁሉንም ታዩታላችሁ። ባጣችሁ ጊዜ ሁሉንም ሰው ታዩታላችሁ። በተከፋችሁ ጊዜ፣ ባዘናችሁ ጊዜ ሁሉንም ሰው ታዩታላችሁ እና ጥሩን ከመጥፎ የምትለዩበት ጊዜና ወቅት ነው ብዬ ነው የማስበው። እና አብርሽና ሩታ እንግዲህ እንደሚታወቀው ደስተኛ ህይወት ነበራቸው። በራሳቸው ቤት መኪና ሳይቀር ገዝተው ጥሩ ህይወት እየኖሩ ነበረ። ነገር ግን በመሀል ያልታሰበ ችግር ሲገጥማቸው ያሰቡት ወይም ደግሞ አማራጭ አድርገው የወሰዱት ወደ ሌላ ሀገር ሂደው በቃላ መረጋጋት ማሰብ ይፈልጉ ነበረ። ከቤተሰብ ርቀው ሄዱ ማለት ነው። እንደ ድንገት ነው ይሄ ነገር የተፈጠረው። የት እንሂድ እዛ እዚህ ብለው በቃ ለማሰብ እንኳን የሚሆን ጊዜ አልነበራቸውም። በተለይ ሩታ የነበራት ስሜት እጅግ በጣም የሚያስፈራ እጅግ በጣም የሚያሳዝን ስሜት ውስጥ ነበረች። እውነት ለመናገር ሁላችንም በምናውቀው እና አብርሽም የእሷን አይቶ በቃ እሷን ፊቷን አይቶ አልቻለም። በቃ በጣም ነው የከፋው፣ በጣም ነው በቃ የደነገጠው የጨነቀው እና ወንድሟ በጭራሽ እንደማይሆን ሲያውቅ በቃ ይሄ ነገርማ በቃ ወዳልሆነ ነገር ሊሄድ ነው፣ ሊለያዩን ስለሚችል በቃ መሄድ አለብን ብሎ ሩታን ተከትሎ የትም ቦታ ውሰደኝ ነው ያለችው ካስታወሳችሁ። እና እሱም የነበረው አማራጭ እዚህ ሀገር ወደ ድሬ ነበረ። ወደ ድሬ ተያይዘው ሄዱና እዛ ደግሞ አንድ ልጅ እንግዲህ አንድ አብሮ አደጋቸው ጓደኛቸው ነው። እዚህ ጋር እንደምታዩት ቢኒ ይባላል። ረድቷቸዋል። ቤት ተከራይቶ አብርሽን ራሱ ደስተኛ ለማድረግ ከሩታ ጋር ሲለፋ የነበረ እሱ ነው እና ከእኔ አለች በቃ ሩታ ስትናገር እምባዬ መጣ። ማለት አንዳንዴ መልካምነት ለራስ ነው። በእርግጥ ዛሬ እኛ መልካም ብንሆን ነገ በተቸገረን ጊዜ ያ መልካምነታችን ጥሩነታችን ከቆየ ወይም ደግሞ እኛ መልካሞች፣ ጥሩ አስተሳሰብ፣ ጥሩ አመለካከት ያለን ሰዎች ከሆንን ጥሩ ነገር ይገጥመናል። መጥፎም ከሆንን መጥፎ ነገር ነው የሚገጥመን። እና ብቻችን እንደዚህ በተቸገረን ጊዜ ነው ሁሉ ነገር የሚገባን እና እንባ እየተናነቃት ማለት ይቻላል። እውነት ለቢኒን እየገለጸችው የነበረው መንገድ በጣም በቃ ጅብ ይበላን ነበር ባጭሩ ነው ያለችው። አንተ እዚህ ባትኖር ጅብ ይበላን ነበር፣ የምንገባበትን ቦታ ራሱ አናቅም ነበር እና በጣም መልካም ነው። በዚች አጭር ጊዜያቶች ውስጥ ብዙ ነገር አድርገህልናል ተጨንቀ ብላ እንግዲህ በጣም አመስግነዋለች። እንግዲህ በጣም ደስ ይላል። ጥሩ ጊዜ ነበራችሁ። እውነት ለመናገር ሙሉ ደስተኞች ባትሆኑም ያው ከቤተሰብ ስለራቃችሁ ትንሽ ደብሯችኋል። ግን በዛች ቤት ውስጥ ብዙ ነገር አሳልፋችኋል። የምር በጣም ትንሽም ብትሆን ግን ብዙ ነገሮችን ተምራችሁበት ወጣችኋል እዚህ ቤት ብዬ አስባለሁኝ። እና እንደምታያቸው እንግዲህ በቃ ወስነው ወደ ቡታጅራ ለመመለስ አስበዋል ማለት ነው። ደስ የሚለው ነገር ደግሞ እሱ መልካም ስለሆነላቸው አብርሽም የራሱን ቻናል ከፍቶ እንዲሰራበት ዩቲዩቡን በደንብ ስራበት ብሎ የዩቲዩብ ቻናል ከፍቶ ሰጥቶታልና ለዚህ መልካም ሰው እኔ አብርሽን የወደደ ሰው ሩታን የወደደ ሰው በጣም ነው የምወደውና ቢኒንም እየገባችሁ subscribe በማድረግ እንግዲህ ቤተሰብ አድርጉት። መልካም ሰው ነው። እውነት ለመናገር ለእነ አብርሽ ለሩታ ያደረገላቸው ነገር ትልቅ ነገር ስለሆነ የአብርሽ የሩታ ወዳጅ የሆናችሁ እንግዲህ ኤልዱም ተናግራለች። Subscribe በማድረግ አታሳፍሩንም፣ አበረታቱት ብላለች እና በጣም ደስ ይላል። ኤፍሬምም እንግዲህ አመስግኖታል። አብሮ አደጋችን እቃቃ እየተጫወትን ያደግን በጣም በቃ የምንወደው ጓደኛችን ነበረ እና ብሎ እየተናገሩ ነበር ስለ ልጅነታቸው ያሳለፉት ጊዜያት። እና አብርሽ ደግሞ ያው እንደዚሁ የሀገሬ ልጅ ምናምን ወይ ጓደኛ አብሮ አደጌ ብቻ ሳይሆን ያው ትክክለኛ ዝምድናው በምን እንደምንዛመድ ባላቅም ግን ዘመድነን ብሎ ተናግሯል ከቢኒ ጋር ማለት ነው። በጣም ነው ደስ የምትሉት። ቡታጅራ በቃ የፍቅር ሀገር እንደሆነች በጣም በቃ ብዙ ሰዎች ፍቅር እንደሆኑ አሳይታችሁናል። መረዳዳት ጥሩ ነገር ነው።
እንዳልኳችሁ በደስታችሁ ጊዜ ብዙ ሰው ሊኖር ይችላል አጠገባችሁ፣ ግን በተቸገራችሁ ጊዜ የሚቆይ አንድ ሰው፣ ሁለት ሰው፣ ሶስት ሰው ነው እና ብቻ ግን መልካም ሰው ነው። እናንተም እንግዲህ በሰላም ወደ ሀገራችሁ ገብታችሁ ችግሮች ሁሉ ተፈትተው አንድ ላይ ሆናችሁ ደግሞ የእናንተን ደስታ ለማየት ያብቃን። የምር እሱ ራሱ በቃ ምንድነው የምታካብሉት? እኮ ለጓደኛ ማድረግ ያለብኝን ነገር ነው ያደረግኩት፣ ሌላ ምንም የጨመርኩት ነገር የለም ብሎ ተናግሯል። እና ሀዬ ምናምን ይላል እና ደስ ይላል ግን አነጋገራቸውና ብቻ ያው እንግዲህ ከእናንተ ደስታን ነው የምንፈልገው፣ ደስታን ነው የምንጠብቀው። እንደዚህ ደስ እንዳላችሁ ደስ ብሏችሁ ደግሞ ቤታችሁ ድረሱ። ቤተሰቦቻችሁ በጣም ተጨንቀዋል። እውነት ለመናገር በተለይ አብርሽ እናቱ፣ አባቱ፣ ሀይሚ እና ብቻ ኤልዱ በጣም አስተዋይና ትልቅ ሴት ነች። የምር በጣም አስተዋይ እናት የሆነች የት ነው ያለች እና እስካለህበት ድረስ እንግዲህ ፈልጋ መጣ ተጨንቃ ላንተ ስትል በቃ እኔ እንጃ ያለህበት ድረስ መጣለች እና ምርጥ እህት ነው ያለች። በዙሪያ ብዙ እህትና ወንድሞች አሉና በጣም ነው የሚጨነቁልህ የሚያስቡልህ እና በጣም እድለኛ ነህ አብርሽ። ሩታም እንግዲህ ፈጣሪ ይርዳችሁ፣ አብራችሁ የምትሆኑበትን መንገድ ፈጣሪ ያመቻችላችሁ። በደስታ ኑሩ፣ ተፋቀሩ።